ተናገረን።
አሜን።
እግዚአብሔር ለመታሰቢያ ልባችን ውስጥ የሚቀርን ነገር ተናገረን።
አሜን።
እግዚአብሔር አምላካችን ሆይ እኛም እንሰማሃለን።
አሜን፣ አሜን።
ጊዜውን ላንተ አሳልፈን ሰጠን።
አሜን።
በጌታ በኢየሱስ ክርስቶስ ስም አሜን፣ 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 አሜን።
አሜን። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን፣ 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 አሜን።
እግዚአብሔር ከሰው ጋር ያለው ሙግት፣ እግዚአብሔርስ እሺ ሙግት ይኑረው። ምክንያቱም እሱ ፍጹም አምላክ ስለሆነ እኛ በመንገዱ በማንሄድባቸው ሁኔታዎች እሱን ስናስቸግረው፣ እየተናገረን አንመለስ ስንለው፣ ደጋግሞ ሲናገረን እንዲህ ስናስቸግረው እሱ ቢሞግተን እንኳን ይገባዋል እግዚአብሔር። ሰው ግን እግዚአብሔርን ይሞግታል። በመጽሐፍ ቅዱስ አንዳንድ ሰዎች እሱን ለመሞገት ተነስተው ኋላ ያሳመናቸው ሰዎች አሉ አይደለ? እንደነ ዕንባቆም፣ እንደነ ኢዮብ መጨረሻ ላይ እኮ አንዴ ተናግረናል አንደግምም ነው ያሉት። እግዚአብሔር ይመስገን። እስከዚህ ድረስ የእግዚአብሔር ሰዎች መድረስ አለብን። እግዚአብሔር አምላክን እግዚአብሔር የምንከራከረው አምላክ አይደለም። እንዴት ሰው እግዚአብሔርን ይከራከራል? እግዚአብሔር እኮ ፈትኑኝ ብሏል አይደል? ፈትኑኝ ያለው እኮ የእኛን እምነት elevate ለማድረግ፣ ከፍ ለማድረግ፣ እንድናምነው ለማድረግ ነው እንጂ እግዚአብሔር እሱን እስቲ እንፈትነው የምንለው አምላክ ስለሆነ አይደለም። እግዚአብሔር ይመስገን።
አሜን።
እና ስለዚህ ሙግት የሚባል ነገር አለና የእግዚአብሔር ሙግት ምንድን ነው ብዬ እኔን ስሙኝ የሚል፣ እኔን ስሙኝ፣ እግዚአብሔር እኔን ስሙኝ ይላል። የእግዚአብሔር ቃል በምሳሌ 1:33 ላይ ሲናገር የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። የሚሰማኝ ነው፣ እግዚአብሔር ነው የሚናገረው። የሚሰማኝ በእርጋታ ይቀመጥ። እግዚአብሔርን መስማት ኪሳራ አይደለም። እግዚአብሔርን መስማት ኪሳራ አይደለም። ወይም ተረጋግቶ መቀመጥ የማይፈልግ አለ እንዴ? ተረጋግቶ መቀመጥ የማይፈልግ አለ? ሁሉም መረጋጋትን ነው አይደል? Secular ኡ world፣ ይሄ የዓለሙ የምንመለከተው ሁሉ ስለ መረጋጋት ያወራል አይደል? ስለ መረጋጋት መረጋጋት በየሃይማኖቱም የሆነ ነገር ሲነሳ፣ የሚያናውጥ ነገር ሲነሳ ስለ መረጋጋት ይናገራል። ሁሉም ስለ መረጋጋት ስለ መረጋጋት ይናገራል። እግዚአብሔርን በመስማት ያለው እርጋታ ምንድን ነው? ምክንያቱም የሚሰማኝ በእርጋታ ይቀመጣል ስላለ ምንድን ነው እርጋታው? እግዚአብሔርን በመስማት የምናገኘው እርጋታ ምንድን ነው የሚለውን ነገር ማየቱ ጥሩ ነው። እንዳልኳችሁ ስለ መረጋጋት በ secular ኡ ዓለምም ሆነ በልዩ ልዩ ሃይማኖቶች ይነገራል፣ የምናውቀው ነው። እና እግዚአብሔርን ሰምቶ ስለ መረጋጋት የሚነገረው እርጋታ ከሁሉ ይበልጣል። እግዚአብሔርን ሰምቶ እግዚአብሔርን በመስማት ነው ትክክለኛና እውነተኛ መረጋጋት ያለው። ሰዎች አንፈርድባቸውም፣ ጃጅ አናረጋቸውም። የሚችሉትን ሁሉ ያደርጋሉ ለመረጋጋት የሆነ የሚያናውጥ ነገር ሲመጣ ግን ይደጋገማል ተመልሶ። አሁንም ተረጋጋን ሲሉ ሌላ ደግሞ አሁንም የማያረጋጋ ነገር ይመጣል። እንዲሁ መከራቸውን እያዩ ይኖራሉ ማለት ነው። እግዚአብሔርን መስማት ግን ሁል ጊዜ የሚያረጋጋ ነው ማለት ነው። ሰው እግዚአብሔርን በመስማት ተረጋግቶ ይኖራል ማለት ነው። እና እግዚአብሔርን ሰምቶ ስለመረጋጋት ወይም ደግሞ ሰው እግዚአብሔርን ሲሰማና እግዚአብሔር ለተናገረው ነገር የአሜንታ ምላሽ ሲሰጥ እግዚአብሔር ያንን ሰው ይመለከተዋል ይመለከተዋል። ሰው እግዚአብሔርን መስማት አለበት። የእግዚአብሔር ሙግት ስሙኝ ነው። እኔን ስሙኝ ይላል እግዚአብሔር። ቀላል ነገር ይመስላል። እኔን ስሙኝ ሲል እኮ እግዚአብሔር 24/7 እኮ ነው ማለት 24 ሰዓት በቀን ውስጥ በቀንና በሌሊት እኔን ስሙኝ ነው። ሁል ጊዜ እኛና ሁኔታዎች እንገናኛለን። በማታም ከሁኔታዎች ጋር እንገናኛለን፣ በቀንም ከሁኔታዎች ጋር እንገናኛለን። እንደምታውቁት ሁኔታዎች ደግሞ የራሳቸው የሆነ ምን አላቸው? የምላሽ expectation አላቸው፣ ይጠብቃሉ።
እንደሚፈልጉት መልስ እንድንሰጣቸው ይጠብቃሉ። በዛን ጊዜ ማንን እንስማ? ሁኔታዎች ይናገራሉ፣ አካባቢ ይናገራል። የማይናገር ነገር የለም። ምድራችን በድምፅ የተሞላች ናት። ጌታ ኢየሱስ ክርስቶስ እንደተናገረ በጎቼ ድምፄን ይሰማሉ ይከተሉኛል አለ። የሌላውን ግን ስለማያውቁት ይሸሻሉ ሲል ሌላ ድምፅ አለ ማለት ነው። ልዩ ልዩ ድምፅ አለ። ሌላው በሙሉ ከእግዚአብሔር ጋር የሚያጣብቅ አይደለም። ከእግዚአብሔር ጋር የሚያጣብቅ ድምፅ የእግዚአብሔር ድምፅ ብቻ ነው። የእግዚአብሔር ድምፅ በቃሉ የተገለጠው የእግዚአብሔር ድምፅ፣ እግዚአብሔር ራሱን የገለጠበት ድምፅ እሱ ነው ትክክለኛው ድምፅ ልንሰማው የሚገባ። እግዚአብሔርም እኔን ስሙኝ ሲል ይሄንን ማለቱ ነው። እና ብዙ ድምፆች ስላሉ ለሁኔታዎች ምላሽ፣ ተገቢ ምላሽ እንድንሰጥ እግዚአብሔርን ነው መስማት ያለብን። እግዚአብሔርን መስማት አለብን። ይሄ ነገር እንዳልኳችሁ ይሄ ከሁኔታዎች ጋር መገናኘታችን በጊዜ አይወሰንም፣ በቦታ አይወሰንም፣ በስራ ቦታ አይወሰን፣ በትምህርት ቤት አይወሰን፣ ሁሉ ቦታ ነው። በሽማግሌዎች ስብሰባ አይወሰን፣ ሁሉ ቦታ ነው ያለው ማለት ነው። ስለዚህ እግዚአብሔርን ሁል ጊዜ የሚሰማ ሰው አንደኛ እግዚአብሔር ይመለከተዋል። እግዚአብሔር ይመለከተዋል ማለት ቀላል ነገር አይደለም። ወደዚህ ወደ ትሑቱ መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጠው ሰው እግዚአብሔር እመለከታለሁ ሲል ምን ማለት ነው? በቃ ያንን ሰው ይጎበኘዋል፣ ያከናውንለታል፣ ይረዳዋል፣ ያግዘዋል፣ ይመራዋል፣ ሁሉን የሚያስፈልገውን ነገር ሁሉ ያደርጋል። እግዚአብሔር በዛ ሰው ደስ ይሰኛል። ይሄ ሁሉ ነው። ስለዚህ እግዚአብሔር ያንን ሰው ይመለከታል። እግዚአብሔርን መስማት እጅግ በጣም critical ነው፣ ወሳኝ ነገር ነው ማለት ነው። እግዚአብሔርን መስማት እኔ የምናገረው ያመንኩበትን ነው የምናገረው። ያመንኩበትን የምኖርበትን እስከ ገባኝ ድረስ እና ደግሞ ለመኖር የወሰንኩትን ነው የምናገረው። አለበለዚያ ግብዝ ሆኛለሁ ማለት ነው። አለበለዚያ ውሸታም ሆኛለሁ ማለት ነው። ስለዚህ ይሄ ነገር በጣም serious ነገር ነው ማለት ነው። እና እግዚአብሔር እንዳልኳችሁ የሚሰማውን ሰው ይመለከተዋል፣ ይቀበለዋል ማለት እንችላለን። ኃይል የሌለው በመሰለው ጊዜ ኃይልን ይሰጠዋል።
አሜን።
ጉልበቱ የደከመ በመሰለው ጊዜ ጉልበትን ይጨምርለታል። እግዚአብሔር ያንን ሰው ይመለከተዋል። እግዚአብሔርን መስማት እጅግ በጣም ወሳኝ ነገር ነው እና ቅድም እንዳነበብኩት እንዳልኩት ወደዚህ ወደ ትሑቱ መንፈሱም ወደ ተሰበረ ሰው ነው በቃሌም የእግዚአብሔር ቃል ለመሆኑ ያንቀጠቅጠናል ወገኖች ስንሰማ፣ አገልጋዮች ሲያገለግሉን፣ ወንድሞች የእግዚአብሔርን ቃል ሲያካፍሉን informally ማለት ነው። እዚህም እንዲህ አይነት formal የሆነ ብቻ አይደለም። የእግዚአብሔር ቃል አብረንም ስንሄድ እኮ ስንጫወትም፣ ስንኖርም፣ ስንበላም፣ ስንጠጣም እኮ የእግዚአብሔር ቃል ይመጣልናል። የእግዚአብሔርን ቃል ወንድሞች ይናገራሉ፣ እህቶች ይናገራሉ። አይመስልም። ምናልባት ጥቅስ እዚህ ላይ እንደተጻፈው ላይሉ ይችላሉ፣ ግን ቃሉን ይናገራሉ። የእግዚአብሔር ቃል ያንቀጠቅጠናል። በቃሌ ወደሚንቀጠቀጠው ይላል። ስለዚህ የእግዚአብሔር ቃል የማያንቀጠቅጠን ከሆነ ችግር አለ ማለት ነው። የእግዚአብሔር ቃል የማያንቀጠቅጠው ሰው እኔ እንጃ ይለወጣል ለማለት እንዴት ሆኖ፣ ለምሳሌ ሐዋርያ ጳውሎስ ጌታ ኢየሱስ ክርስቶስ በተገናኘው ጊዜ እየተንቀጠቀጠ አይልም? እየፈራ እየተንቀጠቀጠ ጌታ ተናገረው። እግዚአብሔርን ድምፅ ሰማ። ከዛ እየተንቀጠቀጠ ጌታ ሆይ አንተ ማን ነህ? ከዛ ሲነገረው ደግሞ ምን አደርግ ዘንድ ትወዳለህ ነው ያለው። ጌታን ሰምቶ ማለት ነው። ከዛ በኋላ እንዲህ አሰማሙ ትክክለኛ ስለነበረ አካሄዱን ቀየረ አልቀየረም? አካሄዱ እኮ ተቀየረ። የሐዋርያው ጳውሎስ አካሄድ ተቀየረ። ምክንያቱስ አሰማሙ ቀላል አልነበር። ወይስ እግዚአብሔር የመውጊያውን ብረት ብትቃወም ለአንተ ይብስብሃል እያለ ይምጣብን እንዴ? እግዚአብሔር እንደዛ ውስጥ ለውስጥ እኮ ይናገራል እኮ፣ እንደዛ ውስጥ ለውስጥ ይናገራል እኮ ለሚሰማ ሰው ማለት ነው።
ለሚሰማ ሰው ይናገራል። እና ስለዚህ በጣም በጣም እግዚአብሔርን መስማት እጅግ በጣም ወሳኝ ነገር እንደሆነ እረዳለሁኝ። እና በዚሁ ኢሳይያስ ላይ ኢሳይያስ 66:2 ላይ ከዛ ጀምሮ ያለውን ነው ቅድም ወደዚህ ወደ ትሑቱ መንፈሱም ወደ ተሰበረ ያለውን የሚለውን ያነበብኩት። እና እዛ ላይ ምን ይላል? ከፍ ብሎ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት፣ የምትሰሩልኝ ቤት ምንድን ነው እያለ ይናገራል። ከዛ በኋላ ነው ወደዚህ ወደ ትሑቱ መንፈሱ ወደ ተሰበረ በቃሌ ወደሚንቀጠቀጥ ሰው እመለከታለሁ። ምንድን ነው የምትሰሩልኝ? እነዚህን ሁሉ እጄ ሰርታለች። ሰማይ እንደሆነ ዙፋኔ ነው፣ ምድር የእግሬ መረገጫ ነው። ምንድን ነው የምታስቡት? እግዚአብሔርን ደስ ለማሰኘት ምንድን ነው ለእሱ እንሰራለን ብላችሁ የምታስቡት? እግዚአብሔር ምንድን ነው ከኛ የሚፈልገው የሚለውን ሳስብ እግዚአብሔር ስሩልኝ ያላለውን በመስራት ከእግዚአብሔር ጋር አንተላለፍ የሚልን መልእክት አግኝቻለሁ። ምክንያቱም እሱ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ፣ ምንድን ነው የምትሰሩልኝ ቤት ምንድን ነው እያለ እነዚህን ሁሉ እጄ ሰርታለች፣ እኔ የምፈልገው ሌላ ነገር አለኝ እያለ ነው እግዚአብሔር። እና ሌላ ሌላ ነገር ውጫዊ ነገር አይደለም የሚያስፈልገኝ ነው እግዚአብሔር የሚለው። እሱ አይደለም፣ እሱ ዋና አይደለም። እሱ ሲሰሙት ደስ እንደሚለው እኮ የአውራ በግ ስብ ቢያቀርቡለት እኮ ምንም ደስ እንደማያሰኘው እግዚአብሔር ቃል ይናገራል አይደል ሳሙኤል ላይ። እና ስለዚህ እግዚአብሔር ስሩልኝ ያላለውን በመስራት ከእግዚአብሔር ጋር አንተላለፍ። የምናደርገውን ለይተን እንወቅ፣ የምንሆነውን ለይተን እንወቅ። እንዲህም ደግሞ አንበል፣ ዋናው መስራት ነው የሚል መሰረት የሌለውን ሐሳብ የመርህ ያህል አናስተናግድ። ዝም ብሎ የሚሰራ አለ፣ ዝም ብሎ የሚባክን በቃ የሆነ መንፈሳዊ የሆነ ነገር የሚመስል ነገር እየደረበበት ዝም ብሎ የሚሰራ አለ። እንደሱ አይደለም። እግዚአብሔር የሚፈልገውን ነው። ዛሬም እግዚአብሔር የምትሰሩልኝ ቤት ምንድን ነው ብሎ ይጠይቃል። የምትሰሩልኝ ቤት ምንድን ነው ብሎ ይጠይቃል። እዚህ ውስጥ ምን አለ? ስሙኝ፣ እኔን ስሙኝ እኮ እያለ ነው። እኔ ያሳያችኋለሁ እያለ ነው እግዚአብሔር ማለት ነው። እግዚአብሔር የተመሰገነ ይሁን። እና ከዛ ውጪ የራስ መንገድ የቱንም ያህል መንፈሳዊ በሚመስል ነገር ቢለበጥ የእግዚአብሔር መንገድ ሊሆን አይችልም። የራስ መንገድ መንፈሳዊ የሚመስል የቱንም ያህል መንፈሳዊ በሚመስል ነገር ቢሸፈን ቢለበጥ ብናሳምረው የራስ መንገድ የእግዚአብሔር መንገድ ሊሆን አይችልም። እና ይህንን ማወቅ ያስፈልጋል ማለት ነው። እና የእግዚአብሔር ቃል ሲናገር ማደጋችን በነገር ሁሉ እንዲገለጥ ይህን አስብ አዘወትር አይደለም የሚለው። ማደጉ በነገር ሁሉ እንዲገለጥ የማይፈልግ ሰው አለ ወገኖች? የለም ማለት የለም። ማደጋችን በነገር ሁሉ እንዲገለጥ ይህንን እንድናስብ እንድናዘወትር እግዚአብሔር ይናገራል። ግን እንዴት ታዲያ ማደጋችን እግዚአብሔርን ሳንሰማ እግዚአብሔርን በመስማት ነው ሰው የሚያድገው። በመንፈሳዊ ነገር በሁሉም ነገር እግዚአብሔር በሚፈልገው መንገድ ሁሉ ሰው ማደግ የሚችለው እግዚአብሔርን በመስማት ነው። ስለዚህ ማደጋችሁ በነገር ሁሉ እንዲገለጥ ይህን አስብ ይህን አዘወትር ሲባል ምንድን ነው የምናስበው? ምንድን ነው የምናዘወትረው? ባዶ ነገር እኮ አይደለም የምናስበው፣ የእግዚአብሔርን ቃል ነው። እግዚአብሔር ምን አለ? እግዚአብሔር ምን ተናገረ? የእግዚአብሔር ሐሳብ ምንድን ነው የሚለውን ነው ማሰብ ያለብን ማለት ነው። እሱ ነዋ። እምነት እንደሆነ ከመስማት ነው። መስማትም ያው በእግዚአብሔር ቃል ነው። የእግዚአብሔርን ቃል ነው የምንሰማው። እና ስለዚህ ይሄን ነገር በጣም ማሰብ ያስፈልጋል። በነገር ሁሉ እግዚአብሔርን እንስማ። እግዚአብሔርን ሳይሰሙ ማደግ አለ ተብሎ አይታሰብም። እግዚአብሔርን የማይሰማ ሰው አያድግም። በቃ ይኸውላችሁ እግዚአብሔርን የማይሰማ ሰው በመንፈሳዊ ነገር አያድግም፣ በጸጋ አያድግም፣ በሕይወት ፍሬ አያድግም።
በምንም ነገር አያድግም። እንደውም የተጋለጠ ነው። እግዚአብሔርን የማይሰማ ሰው ለሌሎች ድምፆች የተጋለጠ ነው። ያም በግራ ሊወስደው ይችላል በቀላሉ፣ ያም ሊወስደው ይችላል። እግዚአብሔርን የሚሰማ ሰው ግን ያ የሚሰማው የእግዚአብሔር ድምፅ የሊባኖስን ዝግባ ይሰብራል የተባለው የእግዚአብሔር ድምፅ በኃይል ነው የተባለው የእግዚአብሔር ድምፅ ያንን ሰው ያቆመዋል። ስለዚህ እግዚአብሔርን መስማት እጅግ በጣም ወሳኝ ነው። እግዚአብሔርን አለመስማት ሕይወትን ያበላሻል። በመንፈሳዊ ነገር እንዳናድግ ያደርጋል። እግዚአብሔርን ደስ እያሰኘን እንዳንኖር ያደርጋል። ብዙ ነው ጣጣው። እግዚአብሔርን አለመስማት እንደውም እጅግ በጣም ጣጣ ነው፣ መከራ ነው። ሙሴ ስለ ኢየሱስ ክርስቶስ አሻግሮ አይቶ ሲናገር ከወንድሞቻችሁ መካከል እንደዚህ ያለ ነቢይ ያስነሳል፣ እሱን የማትሰማ ነፍስ ምንድን ነው ትጠፋለች አይደል? እሱ በጣም ወሳኝ ነው። ጌታን መስማት፣ እግዚአብሔርን መስማት እጅግ በጣም ወሳኝ ነው ወገኖች። እና ታዲያ እግዚአብሔርን ስንቴ ነው የምንሰማው? እግዚአብሔርን ሁሌ ነው የምንሰማው። ሁል ጊዜ ምን ማለቴ ነው? አንዴ፣ ሁለቴ፣ ሶስቴ ብለን የምናቆመው ነገር አይደለም። ሁሌ ነው እግዚአብሔርን even እንኳን በአንድ ነገር ላይ ማለት ነው። እግዚአብሔር ዛሬ ተናግሮን እግዚአብሔር like በዚህ በዘፍጥረት 2:16 ላይ እግዚአብሔር አምላክም ሰውን እንዲህ አለ ብሎ ተናዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ ብሎ ተናግሯል እግዚአብሔር ለአዳምና ለሔዋን ማለት ነው። ይህንን ሰምቶ በሰሙት ጸንቶ መኖር የማን ድርሻ ነው? የአዳምና የሔዋን ነበር ማለት ነው። እና ኋላ ግን ሌላ ድምፅ መጣ። ሌላ ድምፅ መጣ። ምን የሚል? በውኑ እግዚአብሔር እንደዚህ አታድርጉ ብሏል የሚል የሚዋሽ፣ በእግዚአብሔር ላይ የሚዋሽ ድምፅ መጣ። ሌላ ድምፅ። በዛን ጊዜ ማንን መስማት ነበረባቸው? አዳምና ሔዋን እግዚአብሔርን። ምን ማለት ነው? እግዚአብሔር መጥቶ እንደገና እንደ በፊቱ ሳይሆን ያ የተናገራቸው ቃል አለ እነሱ ጋር፣ እሱም ቃል ቸል ማለት አልነበረባቸው። አይ እግዚአብሔር እንዲህ እንዲህ ብሎናል ብለው ያንን መያዝ ነበረባቸው። ስለዚህ ማንን ሰሙ? ሌላውን ሰሙ ማለት ነው። አሁንም ደግሞ እግዚአብሔርን መስማት ነበረባቸው። ያም ቢመጣ እግዚአብሔርን መስማት፣ ሁኔታ ከእግዚአብሔር እኛን ሊለየን ከእግዚአብሔር ቃል ሊለየን በሚመጣበት ጊዜ ማንን መስማት አለብን ማለት ነው? እግዚአብሔርን። እግዚአብሔርን ስንቴ ነው? ሁሌ እግዚአብሔርን መስማት አለብን ማለት ነው። እግዚአብሔር የተመሰገነ ይሁን።
አሜን።
እና ወገኖች ይሄ ስለ ጌታ መንፈስ ብዙ ጊዜ እንናገራለን። የጌታ መንፈስ ነው የሚናገረን ዛሬ። በውስጣችን ሆኖ የእግዚአብሔር መንፈስ ይናገራል። በጣም የሚገርመኝ ነገር፣ እኔ በጣም ደስ የሚለኝ የእግዚአብሔር መንፈስ ነገር፣ አንዳንድ ጊዜ የጌታ መንፈስ በውስጣችን ሆኖ በጌታም ልጅ ለሆንን ሰዎች ይናገረናል፣ ይመራናል። ሲመራን እኮ ዝም ብለን እንመራለን። የምንመራ አይነት ሰዎች ከሆንን እንመራበታለን። ግን ስንመራ ጥቅስ እንኳን ላናቅ እንችላለን። ከእግዚአብሔር ቃል ጥቅስ ላናቅ እንችላለን። ኋላ ነው የእግዚአብሔርን ቃል እየተማርን ስንመጣ የጌታ መንፈስ ለካ ሲመራኝ የነበረው እንደ ቃሉ ነው እንላለን። እንደ ቃሉ ነው እንላለን። ስለዚህ ማመካኘት አንችልም። የዳነ ሰው ማመካኘት አይችልም የእግዚአብሔር መንፈስ እስካለ ድረስ። እንደ አለበለዚያማ የእግዚአብሔርን ቃል እኮ በአንድ ጊዜ ተምረን ጨርሰን የምንጨርሰው ነገር አይደለም። ታዲያ እንዴት ልንሆን ነው? መንፈስ ቅዱስ ለምንድን ነው የመጣው? ለምንድን ነው በመንፈስ ቅዱስ የተጠመቅነው? ለምንድን ነው የተሞላ ነው? ለምንድን ነው መንፈስ ቅዱስ በውስጣችን ያደረው? ወደ እውነት ሁሉ ሊመራን አይደለም? አዲስ ነን በጌታ አዲስ ሆነን በመንፈስ ቅዱስ ተሞላን፣ ተጠመቅን። ሊመራን ነው። ወዴት ነው የሚመራን? ወደ ቃሉ ይመራናል። እንድንማር ወደ እግዚአብሔር ቃል ይመራናል ማለት ነው። ሁሉንም ነገር ተምረን አናቅም። የእግዚአብሔርን ቃል ተምሮ የጨረሰ አለ ብዬ አላምንም። የእግዚአብሔርን ቃል እና የእግዚአብሔር መንፈስ በውስጣችን ሆኖ ይናገራል።
እናውቀዋለን እኛ እሱ ብሎ የለ በውስጣችሁ እናንተ ታውቁታላችሁ ብሏል። ስለዚህ እሱ ይናገራልና ምንም ማንም ሰው የዳነ ሰው ዳግም የተወለደ በሙሉ የእግዚአብሔር መንፈስ በውስጡ ያለበት ሰው ሁሉ እግዚአብሔር ሲናገረው መስማት ይችላል። ይናገራል እግዚአብሔር። አይ እኔ አዲስ ነኝ፣ ስለዚህ ወደፊት ነው የእግዚአብሔርን ቃል የማውቀው ተብሎ ዝም ብሎ አይኖርም። ወደ ጌታ ቤት ከመጣም በኋላ እግዚአብሔር ይጀምረናል መናገር። ድሮ ጀምሮ ይናገረን ነበረ። ወንድማችን አድማሱ ያውቃል። ከድሮ ጀምሮ እና ስለዚህ እግዚአብሔርን መስማት እጅግ በጣም ወሳኝ ነገር ነው። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔ የነገርኳችሁንም ሁሉ ያሳስባችኋል። ይሄ እነዚህ መጽሐፍቶች ከመጻፉ በፊት የተናገረው ነው የጌታ ኢየሱስ ክርስቶስ። ይሄ መጽሐፍ ከመጻፉ በፊት አዲስ ኪዳን አሁን ከመጻፉ በፊት ጌታ ኢየሱስ ክርስቶስ ስለ መንፈስ ቅዱስ ሲነግራቸው መንፈስ ቅዱስ ሲመጣ አንደኛ ያስተምራችኋል፣ ይቀጥላል ማስተማሩን። ሁለተኛ ነገር ደግሞ እኔ የተናገርኳችሁን ነገር ያሳስባል። አልተጻፈም ነበር የዛን ጊዜ፣ ከስንት ዓመት በኋላ አይደለም እንዴ የተጻፈው? ስለዚህ ሲጻፍ ራሱ እንኳን አይገርምም? ያ መንፈስ ቅዱስ እኮ ነው አሳስቧቸው እሱ የተናገረውን እያስታወሳቸው፣ አንዳንዱማ በቅደም ተከተል እንደ ሉቃስ ወንጌል አይነቱ በቅደም ተከተል ተጽፏል ማለት ነው። እና ስለዚህ መንፈስ ቅዱስ አለ። መንፈስ ቅዱስ ያስተምረናል፣ ያሳስበናል፣ ይናገረናል ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። እና እንግዲህ ጌታ ኢየሱስ ክርስቶስ እንዲህ ብሏል።
አሜን።
እግዚአብሔርን መስማት በጣም ከፍ ያለ ነገር መሆኑን የሚያመለክት ቃሌን የሚሰማ አለ፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ሰው ወገኖች የዘራውን ያንኑ ነው አይደል መልሶ የሚያጭደው። በስጋ የሚዘራ ከስጋ መበስበስን ያጭዳል። ከስጋ መበስበስን ያጭዳል። የማይጠቅም ነገር ነው የሚያጭደው። በእግዚአብሔር መንግስት ዋጋ የሌለውን ነገር ነው የሚያጭደው። በመንፈስ የሚዘራ ግን ከመንፈስ የዘላለምን ሕይወት ያጭዳል። መቼ ነው የሚያጭደው? በምድር በየዕለቱ ነው የዘላለምን ሕይወት። በዘላለም ሕይወት ነው የምንመላለሰው። አሁን የዘላለም ሕይወት አለን አይደለም? ስለዚህ እግዚአብሔር አይዘበትበትም። ሰው በስጋ ሲዘራ እኮ በእግዚአብሔር ላይ እየዘበተ ነው ማለቱ ነው ጳውሎስ። እግዚአብሔር እያለ ሰው በስጋው እንዴት ይዘራል? በስጋና ደም እንዴት ይመላለሳል? በአሮጌው ሰው እንዴት ይመላለሳል? ያ በእግዚአብሔር ላይ ስለመዘበት ነው፣ ስለመቀለድ ነው ማለት ነው። እና ዋጋ ያሳጭዳል። ማይሆን ነገር ነው የሚያሳጭደው። ስለዚህ በመንፈስ ግን የሚዘራ ሰው የዘላለምን ሕይወት በመንፈስ ለመዝራት ሁል ጊዜ ከመንፈስ መስማት፣ ከእግዚአብሔር መስማት፣ ከመንፈስ መስማት ማለት የእግዚአብሔርን ሐሳብ መስማት ማለት ነው። ባጭር ቃል ምንም የጠለቀ ሌላ የረቀቀ ነገር የለም። እግዚአብሔርን መስማት ነው። እግዚአብሔር የተመሰገነ ይሁን።
አሜን።
እና በጣም እኔ እንደው በመጨረሻ ልናገር የሚፈልገው የአዳምና ሔዋንን ነገር ሳስብ እግዚአብሔር አትንኩ ያላቸው ነገር አለ፣ የተፈቀደላቸው ነገር አለ። ግን ይሄ ያልተፈቀደላቸው ነገር እነሱ ለዓይን ለመብላት ያማረ ለዓይን ደግሞ የሚያስጎመጅ እንደዚህ አይነት ሆኖ እስከሚታያቸው ድረስ ማንን ሰምተው ነበረ የሚኖሩት? እግዚአብሔርን ሰምተው ነበረ የሚኖሩት። ማስጎምጀት የጀመረው መቼ ነው? ከሰይጣን ጋር ንግግር ሲጀምሩ፣ ሌላውን መስማት ሲጀምሩ እያስጎመጃቸው መጣ። ያማረ እየመሰለ መጣ። ግን ያማረ ነው እንዴ? አይደለም። እና ስለዚህ ከምንሰማው ነገር እንጠበቅ። ከምንሰማው ነገር እንጠበቅ። አንዳንድ ጊዜ ብዙ ነገሮች ሳንወድ በግዳችን ይመጣሉ። ስንሄድ እየሰማን ልንሄድ እንችላለን። ጆሮአችንን አንስጥ።
ለእንደነዛ አይነት ነገሮች ጆሮአችንን ብዙ በመስማት፣ እምነት እኮ ከመስማት ነው ይላል። የሚገርመው ነገር እምነት ከመስማት ነው። አዳምና ሔዋን ጠላትን ሰሙ፣ አመኑ አይደለ? አምኑ ስላመኑ ስለተቀበሉት ነው ወደዛ ውድቀት ውስጥ የገቡት። ስለዚህ እምነት ከመስማት ከሆነ መስማት ያለብን እግዚአብሔርን ብቻ ነው መሆን ያለበት። እግዚአብሔርን ሰምተን እንጂ ሌላ ሌላውን ነገር ሰምተን ሌላ የማይገባ ነገር ውስጥ መግባት የለብንም ማለት ነው። ብዙ ነገሮች በዓለም የሚያስጎመጁ ምናምን አሉ። ብዙ ለነዛ ነገሮች የሞትን እኛ ሙት የምንሆነው እኛ አስቀድመን የወሰንን ሰዎች ስንሆን እግዚአብሔርን ብቻ ሰማለሁ ስንል ነው። እግዚአብሔርን ለመስማት የወሰንን መሆን አለብን። ሌላውን አልሰማም፣ እግዚአብሔርን ብቻ ሰማለሁ ማለት መቻል አለብን። ምክንያቱም ከህይወታችን ጋር ለህይወታችን የማይጠቅም ነገር ምን ያደርግልናል? እና እግዚአብሔርን መስማት አለብን። ስለዚህ የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል የእግዚአብሔር ቃል። ከዚህም የተነሳ እግዚአብሔር ስሙኝ ነው የሚለው። እኔን ስሙኝ ይላል እግዚአብሔር። እኔን ስሙኝ። ይኸው በጥቂቱ የታመነ አይደለ በብዙ የሚሾመው? በጥቂቱ የታመነ በብዙ ይሾማል። ስለዚህ በጥቂቷ ነገር እግዚአብሔር ደግሞ ካልዘራበት የሚያጭድ አይደለም። ስለዚህ በተዘራብን ልክ እንድንመላለስ ያስፈልጋል ማለት ነው። ብዙ ተዘርቶብኝ እኔ አሁን ሳስበው ማለት ነው፣ ራሴን ሳስበው የተዘራብኝ ብዙ ነው። ምክንያቱም ብዙ ዓመት ነው የቆየ ነው። ግን ለዛ ሁሉ ምላሽ ሰጥቻለሁ የሚለው እኔና እግዚአብሔር እንግዲህ ያው በግል እንትን የምለው ነው ማለት ነው። እና ግን ሁሌ አስባለሁ ማለት ነው። እና በተዘራብን ልክ መመላለስ አለብን። በተዘራ እግዚአብሔር ጌታ ኢየሱስ ያለውን አትርሱ። ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን አታደርጉም ያለውን ነገር አንርሳ። እግዚአብሔር ብዙ ሰው እግዚአብሔር ሆይ ተናገረኝ ይላል። እግዚአብሔር ሆይ ተናገረኝ የማይል አለ ይላል ብዙ ሰው። እግዚአብሔር ትላንት ተናግሮት ለተናገረው ነገር ምላሽ ሳይሰጥ ዛሬም ይመጣና እግዚአብሔር ተናገረኝ ይላል። ይሄ ነገር ጌታ ኢየሱስ ክርስቶስን ስለምንድን ነው ጌታ ሆይ አትበለኝ እኮ እንደማለት እኮ ነው። ጌታ ሆይ ጌታ ሆይ አትጥራኝ፣ ተናገረኝ አትበለኝ፣ እንዲያደርግ አትበለኝ፣ ተናገርኩ ምላሽ አልሰጠኸኝም፣ ትመጣለህ አሁንም ተናገረኝ። እንደዚህ አይነት ነገር የለም በእግዚአብሔር መንግስት ውስጥ። እና ስለዚህ ለተዘራብን ነገር ምላሽ እየሰጠን እንኑር የሚል መልእክት ነው ያለኝ። እግዚአብሔር ይባርካችሁ።
አሜን።